እንደምን አደራችሁ። እኔ የእግዚአብሔር መንፈስ ወይም የእግዚአብሔር ቃል እንዳስተማረኝ ሁሌ መንገድህን ለእግዚአብሔር አደራ ስጥ። እኔ መኪና ስነዳ ስለማቀው፣ ከተማውን ስለማቀው አይደለም። ሁል ጊዜ ግን እግዚአብሔርን መንገዴን አደራ በደም ሸፍንም ብለን ለሕፃን ለልጆቼ ሁሉ ማስተምረው ያ ነው። አንዳንድ ጊዜ አንደኛዋ ልጄ ትለኛለች፣ "Daddy፣ ዛሬ እኮ አልጸለይክም" ትላለች። ለምን? መንገዳችንን ስለምናውቀው፣ መንገዱን አገሩን ስለምናውቀው፣ መንዳት ስለምናውቅ አንነዳም። እግዚአብሔር ስለጠበቀን ነው። ሊመጣ ያለው ዛሬ እኔ ሞቼ ነበር ማለት ነው። ግን የማይታሰብ ነገር ነው የሆነው እና የእግዚአብሔር ጥበቃ ሁሌ መልካም ስለሆነ መንገዳችንን ሕይወታችንን ከቤታችን ስንወጣ በመኪናም ሆነ በእግራችን አንተ ከኛ ጋር ሁን። የእግዚአብሔር የልጁ የኢየሱስ ክርስቶስ ደም እንዲሸፍንን፣ ያለሱ እኛ ስለምናውቀው አንኖርም እና ብዙ አልናገርም በዛ ላይ። ዛሬ እዚህ እንድሆን የረዳኝ እግዚአብሔር ስሙ ይባረክ። የመጣው ቃል እግዚአብሔር የሰጠኝ ከ3 ቀን በፊት ነበረ። ለማገልገል ሳስብ እግዚአብሔር የሰጠኝ ቃል አለ እና ይሄ ከገጠመኝ በኋላ ደውዬ ልናገር ነበር፣ ግን የእግዚአብሔር መንፈስ ማድረግ እንዳለብኝ ተናገረ እና ዛሬ እግዚአብሔር የሰጠኝን ቃል ለኔ የተናገረውን ለእናንተ ለጉባኤው ደግሞ እንዲናገር፣ የሚሰማ ጆሮ ያለው ይስማ ይላል። የእግዚአብሔር ቃል በማመቻመች አይነገርም። እውነቱ ነው የሚነገረው። ኢየሱስ ክርስቶስ በዚህ ምድር ላይ በነበረበት ጊዜ የሚናገረውን ይናገር ነበር፣ የሚገስጸውንም ይገስጽ ነበር። ሕዝቡ ይሰበራል፣ ይሸሻሉ አላለም። ወዴት ጠፋ ሲሉት ትላንት እንጀራ ስለበላችሁ ነው እንጂ አለ። አይደል? አሁን በዚህ ዘመን ይሄ ቢባል ህዝቡ ተሰበርኩ ይላል፣ ሌላ ግን ክርስቶስ እናንተ የእፉኝት ልጆች ብሎ ሲናገር ዮሐንስ በዛሬ ዘመን እንደዛ ተብሎ ቢነገር ቤተክርስቲያኗ ባዶ ትሆናለች። አይደለም እንዴ? እውነትን ልንሸሽገው እንችላለን። እውነቱን እናውቃለን። ሰው እኔን ሲገስጸኝ እውነቱን አውቀዋለሁ፣ ግን መቀበል ግን ያቅተኛል። አያችሁ? ስለዚህ የእግዚአብሔርን ቃል ማን ተናገረው ሳይሆን መንፈስ ቅዱስ ተናገረው ብለን ብንጠቀምበት ለኛ ለሕይወታችን ዋና መሰረት ይሆነናል። እግዚአብሔር እንደኔ ባለው ደካሞች ሊናገር ይችላል። ለምን? በአህያ የተናገረ ጌታ ነዋ። ያበደው ነቢይ አህያዋን ሲደበድባት አፏን አስከፍቶ እግዚአብሔር አናገራት። ከአህያዋ ጋር ነበረ ግንኙነቱ፣ ንግግሩ። እግዚአብሔር ግን አፏን ከፍታ አንደበቷን አውጥታ ያንን ያበደ ነቢይ እንድትናገረው አደረጋት። እግዚአብሔር በማንም ይናገር፣ ግን የመጣው ቃል ከሰው ጋር አናያይዘው፣ ለራሳችን እናስቀረው። ያንንም ለሕይወታችን ትርጉም ይሰጠናል በኋላ። አለበለዛ ግን እግዚአብሔር ሲናገር እንዳንተላለፍ። ሁሌም እኔ ትላንትና ማታ እንዲህ እያልኩ ጸልይ ነበረ። ጌታ ሆይ፣ ምን ልታስተምረኝ ነው እያልኩ ነበር። ለምንድን ነው ያ ሊሆን የቻለው? ሊሆን ይችላል። በሰው አይምሮ ስናስበው የአነዳድ ጉዳይ ሊሆን ይችላል፣ የትራፊክ ጉዳይ ሊሆን ይችላል። ግን ከዛ ያለፈ ነው። እግዚአብሔር አንዳንድ ጊዜ ከእንቅልፋችን ሊያስነቃን፣ ከምንሄድበት መንገድ ሊያስቆመን አህያን ከፊታችን ሊያቆም ይችላል። ሌላንም ነገር ከፊታችን ሊያቆም ይችላል። ስለዚህ ይሄ የምንላችሁ ነው፣ መንገዳችንን ህይወታችንን ለእግዚአብሔር አሳልፎ መስጠትን እንደ ልምድ እንውሰደው ማለት ነው። እግዚአብሔር ይባረክ። ዛሬ share የማረጋችሁ ቃል በዮሐንስ ራእይ ነው። ዮሐንስ ራእይ ብዙ ጊዜ አይሰበክምም አይነገርምም። ነገር ግን ያ ነገር በአሁን ዘመን፣ ባለፈውም ዘመን፣ ወደፊትም ሊሆን ያለው ቃል እዚህ ውስጥ አለ። እኔ እግዚአብሔር መንፈስ ባስተማረኝ ከዚህ በፊትም ሌላ ቦታ share አድርጌዋለሁ። ግን ዛሬ ይሄ ለዚች ቤተክርስቲያን አባሎች እንደመጣ እርግጠኛ ነኝ።
ስለዚህ አርስቱስ ምን ይላል? ስራህን አውቃለሁ። የኛ አምላክ ስራችንን የሚያውቅ ነው። የተገለጠውን አይደለም፣ የተሰወረውን የሚያውቅ ጌታ ነው። ስለዚህ ከዛ ስንስት፣ አላየንም ሰው ብለን ስንስት፣ እግዚአብሔርም በምናመልከው በምንዘምረው ነገር ስንጮህ ዋናውን አንኳር የሆነውን የእግዚአብሔር የተስፋ ቃልና ቃሉን እንተላለፋለን። ስለዚህ እነዚህ ሰባት ቤተክርስቲያኖች በሐዋርያት ዘመን የነበሩ ዛሬ የሉም፣ ግን ቃሉ መጥቶላቸው ነበረ። ይሄ ለድሮ ቤተክርስቲያን የተነገረ ነው። በአዲስ ኪዳን የተነገረ ቤተክርስቲያን ነው። እነዚህ ሰባቱ ቤተክርስቲያኖች በአዲስ ኪዳን ክርስቶስ ካረገ በኋላ የተነገረ ነው። ስለዚህ እኛ ከዚህ የተለየን አይደለም ማለት ነው። ያስጠነቅቃቸው ነበረ፣ እንደሚጠፉ ይናገር ነበረ፣ ግን አልሰሙምና ሆነ። ዛሬ ለኛስ ይሄ ቃል ምንድን ነው? እግዚአብሔር ከኛ ምንም የሚፈልገው ነገር የለም። የሚፈልገው ነገር ግን እንደ ልጆች እንድናከብረው እንደ ጌታም እንድንታዘዘው ይፈልጋል። ስለዚህ ወደዚህ ሕይወት ስንመጣ፣ ማለት ወደ ክርስትና ሕይወት ስንመጣ ከተለያየ ባህል ከተለያየ ቋንቋ አንድ ላይ ያሰባስበን ክርስቶስ ነው። ስለዚህ ወደዚህ ስንመጣ መጀመሪያ ወደ ክርስትና ሕይወት በተለያየ ክፍለ ሀገርም ሊሆን ይችላል፣ በቀበሌም በቀጠናዎችም ሊሆን ይችላል። ጌታን ያገኘ ነው። ምን ሰምተን ነው የመጣ ነው? ቃሉን ሰምቶ የማያስተውልም አለ። ከእግዚአብሔር ቃል ጋር የመጣውን ቃል ይተላለፋል። ይህ ለኔ አይደለም፣ ሂድና ሌሎቹ ንገር። ራሳችንን የምናስቀምጥበት ቦታ አለ፣ የምናስቀምጥበት መሰላል አለ። በመሰላል ላይ ከወጣን በኋላ ሁሉ ዝቅ ብለን ስለምናይ ማስተዋላችን ይሰወራል። ነገር ግን በዛ ህይወት ውስጥ እያለን የእግዚአብሔር መንፈስ በቃሉ በኩል ወደኛ መጥቶ ራሳችንን እንድናይ አደረገን። ካደረገንም በኋላ ከታሰርንበትና ከተሸከምነው የኃጢአት ብዛት ቅድስናችንን ስንናገር የነበርነው በሃይማኖት ሽፋን ውስጥ ሆነን እንድንነቃ አደረገን። ከመጣንም በኋላ ያ የእግዚአብሔር ፍቅር ከእናት ከአባት ከትዳር ከሁሉም የተለየ ልዩ ፍቅር በእኛ ውስጥ አደረ። ያ ያደረው ፍቅር አሁንም ትኩስ ነው ወይ ነው ይሄ መልእክት ዛሬ። ስለዚህ የእግዚአብሔር መልእክት በጠርሴስ በነበረው በዮሐንስ ተናገረ። በደሴት ላይ በእስር ላይ በነበረበት ጊዜ እግዚአብሔር መንፈስ ወደሱ መጣ፣ እንደ ሞተም ሰው ሆኖ ወደቀ። ዞር በሚልበት ጊዜ የሚያስደንቅ ነገር ሆነ። የእግዚአብሔር ክብር በእያንዳንዳችን ውስጥ ሲመጣ በሰው እጅ ተገፍተን አይደለም፣ መንፈስ ቅዱስ ራሱ የሚገፋን። ልንቆም የማንችል ቦታው ሲጠበን የቆምንባት መሬት መሸከም ሳትችል ስንቀር የእግዚአብሔር መንፈስ ወደኛ እንደመጣ እናውቃለን። አንዳንድ ጊዜ እንደምንለው፣ እንደምናስተምረው፣ እንደምንሰብከው ከልምዳችን የተነሳ ከቃል የተነሳ የእግዚአብሔር ክብር በዚህ ቦታ አለ እንላለን። አዎ፣ ግን ሁለትም አንድም ሁለትም ሆናችሁ በስሜ ብትገኙ እኔ በዛ እገኛለሁ የሚል የተስፋ ቃል አለ። ስለዚህ ክርስቲያን የሚኖረው ባየው በዳሰሰው ብቻ ሳይሆን በእምነት ነው። ማን ነው እዚህ መሃል ክርስቶስን አይቶት ተነጋግሮ የተመለሰ? በእምነት ነው። ባላየነው ነገር ነው አምነን ያ ጌታ አለ ከምን ከተነገረውና ከተጻፈው በመረዳት ነው። ስለዚህ ሳያዩ ሳይዳስሱ የሚያምኑ እነሱ ምንድን ናቸው? ብፁዓን ናቸው። ስለዚህ የዚህ ቃል አካሎች ነን እኛ ማለት ነው። ስለዚህ ዛሬ የምንመለከተው ክፍል በራእይ ምዕራፍ 3 ላይ ያለውን ነው። ራእይ ምዕራፍ 3 ከቁጥር 1 ጀምሮ እናየዋለን። ይኸውም ቃል የተላከው በሰርዲን ለምትገኘው ቤተክርስቲያን ነው። የከተማዋ ስም ሰርዲን ይባላል።
ግን የቤተ ክርስቲያኗ ስም አልተነገረም፣ ግን በሰርዴን የምትገኘው ነው የሚለው። ለዛች ከተማ ማለት ለአየር ጤና ለምትገኘው አማኑኤል አይደለም ያለ፣ ለዛች በዛን ዘመን ያ ሊሆን ይችላል። ሌላ ማጣቀሻ ነገሮችን በመመልከት መረዳት ትችላላችሁ። አሁን የኔ focus እዛ ላይ አይደለም፣ የሚቀጥለው ላይ ነው። በሰርዲንም ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ። ሰባቱ የእግዚአብሔር መናፍስት በእሳት በሰባቱ ከዋክብት ያሉት እንዲህ ይላል፣ ስራህን አውቃለሁ፣ ሕያው እንደሆን ስምም አለህ፣ ነገር ግን ምን ሆነሃል? ሞተሃል። ስራህን በአምላክ ፊት ፍጹም ሆኖ አላገኘሁትም። የነቃህ ሁን፣ ሊሞትም ያላቸው የቀሩት ነገሮች አጽና። ስማም፣ አስብ። እንግዲህ እንዴት እንደተቀበልክና እንደሰማህ አስብ፣ ጠብቀውም፣ ንስሐም ግባ። አለበለዛስ ባልገባስ? የሚቀጥለው ምን ይላል? እንግዲያስ ባትነቃ እንደ ሌባ እመጣብሃለሁ፣ surprise ያደርግሃለሁ ነው የሚለው። ማናቸውንም ሰዓት ነገር ግን ልብሳቸውን ያላረከሱ በሰርዴን ጥቂት ሰዎች ከአንተ ጋር አሉ። የተገባቸውንም ስለሆኑ ነጭ ልብስ ለብሰው ከኔ ጋር ይሄዳሉ። ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙም ከሕይወት መጽሐፍ አልደመስሰውም። በአባቴና በመላእክቱም ፊት ለስሙ እመሰክራለሁ። እኛ የተጠራነው በክርስቶስ ሕይወቱን ስንኖር በፊቱ ስንቆም የሚመሰከርልን ሰዎች እንደሆን ልናቅ ይገባል። ሊመሰከርልን እንጂ ሊመሰከርብን እንዳልሆነ። ግን ይሄንን ለመሆን ከላይ የተጠቀሰው ነገር አለ። የቀድሞውን ነገር ስተሃል። መቼ? መጀመሪያ በክርስቶስ ስንወለድ የነበረን ፍቅር፣ ስናለቅስ የነበረን ፍቅር፣ የጸሎት ጥማታችን፣ የቤተ ክርስቲያን ጥማታችን፣ ያልዳኑት ነፍስ ጥማት በልባችን ውስጥ እየተቃጠለ እንጮህ የነበረውን ያ የቀድሞው ነገር ዛሬ አለ በውስጣችን? ለነፍሳት እንጨነቃለን፣ እንጸልያለን ጊዜ ወስደን፣ ወይስ ለራሳችን ብቻ ነው ይሄን አድርግልኝ ይሄን አታድርግልኝ የምንለው? የእግዚአብሔር አጀንዳ ምንድን ነው? መልካም ኑሮ የተደላደለ ኑሮ ሃሌሉያ እያልን እጃችን እያወጣን እንድንጸልይና እንድንኖር እንድናመልክ ነው። ግን እኛ የተጠራነው ለደቀ መዛሙርትነት ለሐዋርያነት ነው። ማን ነው የተናገረው? ኢየሱስ ክርስቶስ ነው የተናገረው። ለነዛ ለ12ቱ ደቀ መዛሙርት ብቻ ሳይሆን በስሙ ለተጠሩት ሁሉ ለነዛ ይሄ ስልጣን ተሰጥቷቸዋል። ምን የመሆን? የሰሙትን፣ ያወቁትን፣ የተረዱትን ሄደው እንዲያስተምሩ። እኔና እናንተ ዛሬ ለክርስቶስ ፓስተሮች ነን። የፓስተር ሸክም አለ። እያንዳንዳችን ወንጌልን ይዘን እንድወጣ የተጠራን ነን። ነገር ግን በዛ ውስጥ የተለየ ጸጋ አለ። ኤፌሶን ላይ ስንመለከተው ለእያንዳንዳችን የተለያየ ጸጋ ሰጥቶናል። የመዝመር፣ የመስበክ፣ ነገር ግን ወንጌልን የመስበክ ግን የኔና የእናንተ ክርስቶስን ስናቅ የሰማነውን ያየነውን ያን ብርሃን የመዳናችንን ምስክሮች ሆነን እንድንሄድ የተጠራን ሰዎች ነው። ዛሬ ይሄንን ስለረሳች ቤተክርስቲያን ለሰርዴን ተነገረላት። የቀድሞውን ፍቅርሽን ረስተሻል። የሚገርመው ግን ዝቅ ብሎ ምን ይላል? ሕይወት እስትንፋስ አለሽ፣ ግን ልትሞጪ ጥቂት ቀርቶሻል። ቤተ ክርስቲያን ትመላለሻለሽ፣ አስራት ትሰጫለሽ፣ ጸሎት ትጸልያለሽ፣ ግን እኔ የምፈልገውን ሙላት በውስጥሽ ቀድሞ ያስቀመጥኩትን ተሸርሽሮ አልቋል። እሱም ሊጠፋ ጥቂት ስለቀረው ተጠንቀቂ፣ እመጣብሻለሁ። እንደምን? እንደ ሌባ። የሚገርመው በዛ ውስጥም ያሉ ሰዎች እኔ እነዚህ አሉኝ በአንቺ መካከል ያለ ቤተክርስቲያን ነው። እነማን? ነጭ ልብስ ለብሰው አንገታቸውን ደፍተው እግዚአብሔር የፈለገውን የተስፋ ቃል የሰጣቸውን ያንን ቃል ይዘው ንጹህ ልብስ ለብሰው የሚጠብቁት አሉ። እኔም በምመጣበት ጊዜ ከኔ ጋር ይሄዳሉ። እነማን ነበሩ? ከነዛ ውስጥ የተለዩ የጽድቅን ሕይወት የሚኖሩ የጌታን ሐሳብ የሚያገለግሉ እነዛ ከማን ጋር ተደባልቀው ያሉ እነዚህ ሁሉ ተጠርተዋል። ትንሽ ቀርቶሻል ያ የቀድሞው ነገርሽ። ስለዚህ ሕያው እንደ መሆንህ ስም አለ። ምን የሚባል? ጴንጤ የሚባል ስም አለ። ኦርቶዶክስ የሚባል ስም አለ። ነገር ግን አንኳር ሁኔታውን ነገሩን ረስተሻል፣ ዘንግተሻል። ያቺ ጥቂት አሁን ቀርተሻል፣ ብን ብን የምትል፣ ጭል ጭል የምትል፣ እሷም ሳትጠፋ በአስቸኳይ ንስሐ ግባ ግቢ ብሎ ቃሉ ተላከ። ከማን? ከኔ ብሎ ከሰማይ አምላክ የመጣ ቃል ነው። በነቢያት የተነገረ አይደለም። ከራሱ ከአምላክ የመጣ ቃል ነው። በጣም አስፈሪ ነው። ታዲያች ቤተክርስቲያን ዳነች? ዛሬ የለችም። ስሟ መቅረዟ ተነስቷል። ስሟ ጠፍቷል። ዛሬ እኔና እናንተ ምን አይነት ፍቅር ነው ያለን? አንዳንድ ጊዜ አንዳንድ በሽታ ቀስ እያለ እየሸረሸረ እየሸረሸረ መጨረሻ ላይ ሊዳን በማይቻልበት ዶክተሮች ቢረባረቡ too late የሚባልበት ጊዜ አለ። በክርስትና ሕይወት ውስጥም እንደዚሁ ነው። ጠላት አባብሎን ምንም አይደለም አይዞሽ አይዞሽ እያለ ሁሉም እኮ ያደርገዋል እያለ ትዘምሪያለሽ እኮ ፓስተርም እኮ ይቀበልሻል፣ አገልጋዮች ሁሉ ጉባኤው እኮ ያውቅሻል፣ እንዴ አታካብጂ የሚል ንግግር፣ ወሬዎች፣ ጆሮዎች፣ ድምጾች እንሰማለን። ያ በምን? በሰዎች፣ በጓደኛ፣ በቤተሰብ ከመስመራችን ሳናቀስ እያለ እውነትም እኮ ነው ከፍ ትያለሽ ከፍ ትላለህ እኮ መሸርሸር እንጀምራለን። ምንም እኮ አይደለም። እንደውም በመካከላችን ብትገኝ ሌሎች እኮ ክርስትናሽን ልትናገሪ ትችያለሽ። ግን አልባሌ ቦታ ነው ያ ቦታ። አያችሁ፣ ይሄ ነው ለዛች ቤተክርስቲያን የተላከላት። እያንዳንዳችን ጥቂት ቀርቶናል። ያ ሊሞት ያለው ነገር እንደሚፈወስ ይናገራል። በምን? ንስሐ በመግባት። ዛሬ ወገኖቼ እኔም እንደናንተ ነኝ፣ ከዚሁ ውስጥ ነኝ። እኔም ምኑ ይሆን የተሸረሸረብን? ወደ ቀድሞው ነገር ከ church በመቅረት በመምጣት አይደለም። እንደ ድሮ የእግዚአብሔርን ቃል ቁጭ ብለን ጊዜ ሰጥተን እናዳምጠዋለን ወይ? ወይስ በድግስ በ church ድግስ ራሳችንን እናሮናለን? ወደ ድግስ ስንጠራ የፈለግነው ሁሉ እንበላለን። ግን የሚሆነን አንድ ቀን ነው ወይ ሁለት ቀን ነው። ከዛ በኋላ እንደገና እንራባለን። ነገር ግን ቤታችን የተዘጋጀ፣ የተደራጀ፣ ያዘጋጀነው ለስንቅ የሚሆነን ቤታችን ውስጥ ካለ ሁሌ አንራብም። ዛሬ የእግዚአብሔርን ቃል እንራባለን እኔና እናንተ ወይንስ እንዲሁ እንደባከንን ራሳችንን ሳንመለከት በእግዚአብሔር ፊት ሆነን ሃሌሉያ እያልን እግዚአብሔር ከኔ ጋራ ነው እያልን ራሳችንን እያጭበረበርን ነው፣ እውነት ያልሆነውን ነገር እየነገርን ነው እንጓዛለን። እኔ ለፍርድ አይደለም፣ ያለኝን የማቀውን እኔ የምፈራውን ልነግራችሁ ነው እዚህ ያለሁት። እግዚአብሔር የልባችሁን በር ይክፈት፣ የኔንም ጨምሮ ይክፈትልን። ለትዳራችን ይክፈት፣ ለአገልግሎታችን ይክፈት። ማገልገል ይቻላል ወገኖቼ፣ መጽሐፍ ቅዱስን አንብቦ ማገልገል ይቻላል። ነገር ግን የእግዚአብሔር ሕይወት ያ ቃል ሕይወት ከሌለው ለሰው ለኛ ካልጠቀመን ብንሰብከውም ሕይወት አይሆንም። ስለዚህ ወዴት ነው ያለነው? ዛሬ ይህንን ቃል ልንሰማ ዛሬ እዚህ ያለን የመጨረሻችን ሊሆን ይችላል። ዘመናችን በፊቱ የተቆጠረ ነው። ንጉሥ ዳዊት እንደዛ አይደል ያለው? ዘመን ጥቂት ነች፣ እሷም የተቆጠረች ነች። ያዕቆብስ እንደዛ አልነበረም ያለው? እድሜ ስንት ነው ሲሉት እሷም ብዙ ጥቂት ነች። ያችም ጥቂቷ ምንድን ነች? የመከራ የስቃይ። እና አሁን ስለ ደህንነት መወሰድ መቀማት አይደለም ማወራው፣ ግን የእግዚአብሔር ቃል ለነዚህ ቤተክርስቲያን ምንድን ነው ያላቸው? ዛሬ እህቶቼ ወንድሞቼ really እንደ ድሮው እናለቅሳለን? እንደ ድሮ ለነፍሳት እንጮኻለን ወይስ ምድራዊ በረከታችን እንዲመጣ እንጮኻለን? አምልኮ ለእግዚአብሔር፣ አምልኮ ለእግዚአብሔር ይባላል አይደለም እንዴ? ምን አይነት አምልኮ ነው ያለው? ይህ ሕዝብ በከንፈሩ ያመልከኛል፣ ልቡ ግን ከኔ የራቀ ነው። ዛሬ ልባችን ከእግዚአብሔር ጋር ነው? የኔ ልብ፣ የቤተሰቤ ልብ ነው ከሆነ የሚመጣ እኮ ነገር አለ፣ የሚታይ ነገር አለ። ሰላማችን የጠፋ፣ ትዳራችን የተረበሸ፣ እረፍት ያጣን፣ ለሰዎች ልብስ ለባብሰን ከረባት አድርገን ስንሄድ ሙሉ ሰው እንመስላለን። ግን በመንፈሳዊ ነገር የጎደልን፣ የተጎዳን፣ ዝቅ ያልን፣ ሙሉ ያልሆንን እኔ አይደለሁም ቃሉ ነው የሚለው። ጥቂት ጥቂት ቀርቶናል። ያ ጥቂት የቀረው እስኪቆም ድረስ church መመላለስ እንችላለን። ግን ያሻግራል ወይ? ያ ዛሬ እኔና እናንተ እዚህ መሃል ያለን ምን ያህል percentage ነው የቀረን የድሮ ክርስትናችን? እግዚአብሔር ፈታኝ፣ ከእስራት ተፈተን የተለቀቅን ሆነን ሳለን ገደብ በማጣት ህይወታችንን የመራን፣ የዚህ ዓለም ትዕቢት የወጠረን ያስቸገረን፣ እከሌ በልጦ ሄደ ከኛ በታች ሆኖ ነበረ እኔ እዚህ ስል እያለ የሚመጣ ድምፅ እየመጣ እያስቸገረን ንስሐ እገባለሁ እንደሚባል የሰው ሃይማኖት ለመንካት አይደለም። ሰባት ጊዜ ይሰግዳሉ በቀን። ለምን ትሰርቃላችሁ? አንዱን አልኩት፣ ትሰርቃላችሁ፣ እንዴት ነው ተመልሳችሁ እዛ የምትሰግዱት ምናምን ስል አላህ እኮ ስረቅ ብሏል፣ ግን ንስሐ ግባ ብሏል። እንደዛ አይነት ልምምድ ውስጥ አለን። እኔ በህይወቴ እንደዚህ ገጥሞኛል። እናንተን ልዋሽ እችላለሁ፣ ነገር ግን እግዚአብሔር ግን ያውቃል። ዛሬ እንንቃ። ደወሉ ተደውሏል። የማንቂያ ደወል መጣ። ለዛ ምላሽ ልንሰጥ ይገባል። ከእንቅልፋችን እንንቃ። ተመልሰን አንተኛ። ከዚህ ጋር ስንወጣ ጠላት ይለቅመዋል።
በዛ በመንገድ ዳር እንደተዘሩ ኢየሱስ ክርስቶስ እንዳስተማረው ፍሬዎች አንዱ በምን ላይ በጭንጫ ላይ፣ አንዱ በመንገድ ዳር ወፎች ለቀሙት፣ አንዱ በእሾህ መካከል አነቀው። እንደዛ እንሆናለን። ጥቂቶች የነበሩት ግን እነሱ ስንት አፈሩ? 50፣ 60፣ 100 አፈሩ አይደለም? ለምን? የእግዚአብሔርን ቃል በውስጣቸው የሰወሩ፣ ከፍርሃቱ የተነሳ የጠበቁ፣ የፈሩት እንደ ገዳይ አምላክ ሳይሆን እንደ አባት እንደ እናት የሚከባከብ የሚያስብ ጌታ ስላለ ያ አሸንፏቸው በመልካም ፍሬ በመልካም መሬት ላይ የወደቁት ፍሬዎች ነን ወይስ በዛ በጭንጫው ወይ በሚለቀመው? ከዚህ ስንወጣ የሚለቅመው አለ፣ ጠብቆ የሚለቅም መንፈስ አለ። በጓደኛ ሊሆን ይችላል፣ በቤተሰብ ሊሆን ይችላል። ያ ነው ጥቂት ቀርቶሃል የተባለው። ድሮ ጌታን ስታገኙ ሌሎች ቤተሰቦች እንኳን ሳይቀሩ ሀክንትፍ ብለው ሲተፏችሁ ከጎናችሁ የነበረ ያ ጌታ እሱ ይሻለኛል ስትሉ በመቆየት ብዛት ሳናቀው ተሸርሽረናል። ዘመኑ ክፉ ነው እና እንግዲህ እንዴት እንደተቀበልክ የመጀመሪያውን እንደተቀበልክና እንደሰማህ ወንጌልን ሰምተህ እንዴት እንደተቀበልክ ያን አስብ። ወደዛ memory ተመለስ ልጄ፣ ተመለሺ እያለ ነው። ዛሬ የስንታችን ልብ ነው ይሄ ቃል የሚያንኳኳው? በእውነት እግዚአብሔር ይርዳል። ይሄን አንድ ነገር እንድታውቁ የምፈልገው የፍርድ ቃል አይደለም። ለራሴ የገባኝን የተነገረኝን ባልናገር ባለዕዳ ነኝ። ለተናገርኩት ነገር እኔ ባልኖረው ለዛ እኔ ኃላፊነት አለብኝ። ያልተነገረኝን በልቤ ያልሞላውን የእግዚአብሔር ቃል ያላለውን አንብቤ ብናገር ለኔ ወዮልኝ። ስለ ትምህርት ተጠንቀቅ። ጳውሎስ ለጢሞቴዎስ ያለው ነበር አይደለም? ተጠንቀቅ፣ ለምታስተምራቸውና ለትምህርት በጣም ተጠንቀቅ። ብዙዎች አስተማሪዎች አይሁኑ፣ ተጠንቀቁ። የእግዚአብሔርን ቃል ለማስተማር ደፋሮች ልንሆን አይገባም። ትሁቶችና ፈሪዎች ልንሆን ይገባል። የእግዚአብሔር ቃል ፈራጅ ነው። የእግዚአብሔር ቃል ሰይፍ ነው። በመፍራትና በመንቀጥቀጥ በመድረኩ ላይ ብንቆም ይገባል። ከፍ ካልን ዝቅ ማድረግ ያውቃል። ዝቅ ካልን ከፍ ማድረግ ያውቃል። ይህ የእግዚአብሔር ስራ ነው፣ የእናንተ ስራ አይደለም። በእኛ activity፣ በእኛ ብልጣብልጥነት በጌታ ቤት ውስጥ ልንኖር አንችልም። ስለዚህ ይቺ ቤተክርስቲያን ይሄ ነው የመጣላት መልእክት። ዛሬ የለችም። ሳይናገር እግዚአብሔር ቀድሞ ቃሉን ሳይልክ ሳይገስጽ ተመለሺ ተመለስ ሳይል እርምጃ አይወስድም። ነገር ግን አንድ ተስፋ አለ። እጃችንን በሰጠን ጊዜ እንደገና ሊያድሰን የእግዚአብሔር መንፈስ ready ነው፣ ሁሌ ዝግጁ ነው። ልጆቻችን የወለድናቸው በመጥፎ ነገር ላይ ቢወድቁ፣ ከቤት ቢወጡ፣ ቢኮበልሉ የአባት እጅና የእናት እጅ ሆድ ልብ ርሩህ ሁልጊዜ ይጠብቃል። ሁልጊዜ ወይኔ ልጄ ይላል። ክርስቶስም እንደዚሁ ነው፣ ይጠብቀናል። ልጄ ትመለሳለች፣ ልጄ ይመለሳል ብሎ ይጠብቃል። ዛሬ ያንን ጥሪ እንደገና ልናድሰው ይገባል። ልባችንን እንክፈተው። ወደ ቀድሞ ነገራችን፣ ወደ ቀድሞ ፍቅርሽ ተመለሽ፣ ወደ ቀድሞ ፍቅርህ ተመለስ፣ ልመለስ። የዛን ጊዜ በእጅ ላይ አምባር እንደሚደረግልህ እንደሚደረግልሽ ቃሉ ይናገራል። ያ ያባከኙ ልጅ አባትየው እሱን ፍለጋ አልሮጠም፣ ግን ሁልጊዜ ይመለከት ነበር። በመጣ ጊዜ ግን ምንድነው እሱ ሌላ ነገር ነበር ያሰበው። በቃ እንደ ባሪያዎች እንዳንዱ ልሁን ሲል የለም ለጣቱ ቀለበት አድርጉለት፣ ድግስ ሙክቱን እረዱለት አለ።
እግዚአብሔር አሁንም ልክ እኔና እናንተን እንደዛ ይጠብቃል። ነገር ግን ጥሪውን ስንሰማ፣ ሃሌሉያ፣ እግዚአብሔር ስም ይባረክ። በመስበክ አይደለም። ይህ የመጣው ቃል በቂ ነው። እግዚአብሔር ይባርካችሁ። እስቲ እንነሳና ለእግዚአብሔር ቃል ክብር እንጸልይ። ሃሌሉያ ወገኖች።